ታላቁ ህዳሴ ግድብ አጠገብ ትልቅ ከተማ ሊገነባ ነው። ምን አይነት ከተማ ይሆን? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል በዋናነት የምተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ክፍት ያድርጉ። ደወል ምልክቷን ስትከፍቱ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share እና comment በማድረግም ላልሰሙ ተደራሽ ያድርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን። በመጀመሪያ ለዚህ ቀን እንኳን እግዚአብሔር ያደረሰን። በህይወት ኖሮ ይህን ቀን ማየት የመሰለን ነገር ለኢትዮጵያ ምን፣ ለሀገሩ ፍቅር ያለው ሰው ምን ያህል ታሪካዊ ቀን ነው። ኢትዮጵያ ዳግም አድዋ ለኢትዮጵያ ታላቅ ዛሬ የድል ቀን እንደሆነም ነው። አባይ ህዳሴ ግድብ ተመረቀ። እውነት ያ ሰከላ ላይ የነበረው ምንጭ አባይ በማለት በርካቶች የአባይ ልጅን ውሃ ጠማው የተባለው አባባል ያ ሁላ ከንቱ መና ቀርቷል። አሁን ህልሙ እውን ሆኖ እውነት አባይ ብርሃን ይዞ መጣ ወይ? ለትውልድ ታላቅ የምስራች፣ ታላቅ የብስራት ዜና። እንኳን ደስ አላችሁ፣ እንኳን ደስ አለን። ህዳሴው ግድብ ተመርቋል። ሌላ ታሪክ ተፈጥሯል። ኢትዮጵያ ወደ ከፍታ፣ በርካቶች ሲመኟት የነበረችው ኢትዮጵያ አሁን አንድ የሚያደርገን ግድቡ ልማት፣ ኢኮኖሚ፣ ገንዘብ ብቻ ሳይሆን ፍቅር፣ አንድነት፣ እጅ ለእጅ የምንያያዝበት ጊዜን ይዞ መጥቷል። ግድቡ ኢትዮጵያ ነው ራሱን የቻለ። ታዲያስ ይህ ግድብ መመረቁ በርካቶችን አስደስቷል፣ በርካቶችን ደግሞ አስቆጥቷል። ግብፅንና ተፋሰስ ሀገራትን ሱዳንን አስቆጥቷል። ምክንያቱም የኢትዮጵያ ከፍታን ስለማይወዱ በዋናነት ሌት ከቀን ተግዳሮት ፈጥሮ የነበሩት ናቸው። ዛሬ ግን ህልሟ እውን ሆኗል። ኢትዮጵያ ታሪካዊ ቀን ነው። ታዲያስ ለግብጽ ራስ ምታት የሆነ መልስ ጠቅላይ ሚኒስትር ከዚህ በፊት መስጠታቸው የሚታወስ ነው። ገና ብዙ ግድቦችን እንገድባለን፣ ብዙ ሀይቆችን እንሰራለን፣ ብዙ መዝናኛዎችን እንሰራለን ማለታቸው ለግብጽ ታላቅ መርዶ ነበር። ምክንያቱም ይህ ወንዝ ግድብ የራሷ ነውና። ስለዚህ ኢትዮጵያ በራሷ የመወሰን መብት አላት፣ አቅም አላት። ምክንያቱም ከራሷ ነው የሚወጣው፣ ምንጩ ከራሷ። ስለዚህ ማን ነው የሚያስቆማት ኢትዮጵያን? ማን? ምክንያቱም የአድዋ ልጆች ኢትዮጵያውያን ዛሬ በልማት ታሪክ ሰርቷል። ህዳሴው ግድብ ህልም እውን መሆንን የመሰለ ምን ታላቅ የምስራች አለ? ታላቅ የብስራት ዜና አለ። አልፎም ዛሬ ታላቅ መረጃ፣ ታላቅ ዜና ተሰምቷል። ታላቅ የብስራት ተሰምቷል። በአባይ ህዳሴ ግድብ አጠገብ ትልቅ ከተማ ሊገነባ ነው። ምናልባት የወደፊቱ የኢትዮጵያ ከፍተኛ ወይም ትልቁ ከተማ ይባል ይሆን? አይታወቅም። ትልቅ ከተማ ሊገነባ master plan ወጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ አስቀድሞ ተናግሯል። ምረቃው ጋር ተያይዞ ከዚህ በኋላ ለማንኛውም ጎብኚዎች ህዳሴው ግድብ ክፍት ነው ብለዋል። ቱሪስት ሆቴሎች የሚያርፉበት ሆቴሎች እየተገነቡ አጠቃላይ ሆቴሎቹ ዝግጅታቸውን ጨርሷል ብለዋል። ከተማው ሊገነባ ነው። ታዲያ ምናልባት ይህ ከተማ በኢትዮጵያ ትልቁ ሊሆን እንደሚችልም በርካቶች ሀሳባቸውን እያስቀመጡ ነው። ዱባይን ማየት ይቻላል። የዛሬ 40 ዓመት እና 50 ዓመት በረሃማ ነበር። ዛሬ ግን የዓለማችን ትልቁ ከተማና በጣም ውብና ረጃጅም አስደማሚ ህንፃዎች ያሉበት ከተማ ሆኗል። ምናልባት ይሁን ጠቅላይ ሚኒስትር ዶክተር አብይ አህመድም ምናልባት ይህ የኢትዮጵያ ከፍተኛ ወይም ትልቁ ከተማ ሊሆን እንደሚችልም ነው በርካቶችም እየገለጹ ያሉት። በረሃማ ነው ታሪኩ ልክ እንደ ዱባይ። ይህ ደግሞ ለየት የሚያደርገው ሰው ሰራሽ ግድብ የኢትዮጵያውያን ታላቁ የአፍሪካ ቀዳሚ ግድብ በዚሁ ስፍራ እንደሚገኝ ጭምርም ነው። ኃይል ማመንጫ ለአፍሪካ ብርሃን፣ ለኢትዮጵያኖች ደግሞ 90% በትንሹም ኃይል ተጠቃሚ ያደርጋል ተብሎ ተስፋ የተጣለበት፣ ከዛም ደግሞ በሽያጩ በብዙ ሚሊዮን ዶላሮች በቢሊዮኖች የሚገኝበት ክስተት እንደሚፈጥር ለትውልድ ችቦ ይዞ የመጣው ታላቁ ህዳሴ ግድብን በማስመልከት እጅግ አስደሳች ሌላ ዜና ተሰምቷል። ትልቅ ከተማ እንደሚገነባ ጭምርም ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጻቸው ያን ተከትሎ የቤንሻንጉል ጉሙዝ ክልል ዋና ርዕሰ መስተዳድር ቢሮ መግለጫ ሰጥቷል። በከተማ ፕላን ዙሪያ፣ በህዳሴው ግድብ ዙሪያ ትልቅ ከተማ እንደሚገነባ ጭምርም እንቅስቃሴ ላይ እንደሆኑ ጭምርም ነው። ኢትዮጵያ ታላቅ ቀኗ እየመጣ ነው። ይህ ህዳሴ ግድብ ፍቅርንን ጭምርም ነው። ኃይል ብቻ አይደለም፣ ፍቅርም አለው። ምክንያቱም እጅ ለእጅ ተያይዞ ህዳሴ ግድብ ላይ ደግሞ የተሰሩት ሀይቆች አሉ። ንጋት ተብሎ ተሰይሟል። ይህም እጅግ አስገራሚ ነው። ኢትዮጵያ ላይ እየነጋ ነው። ንጋት ማለት በትርጉም ነው። እናት መቀነቷን ፈታ ሁሉም ሰው ካለው ከደሞዙ ቆጥቦ ይህን ህዳሴ ግድብ ኢትዮጵያውያን በኢትዮጵያ በጣም በሚገርም ሁኔታ ትልቅ ግድብ ተሰርቷል። በመለስ ዜናዊ መሰረት ድንጋይ የተቀመጠው፣ በኢንጂነር ስመኘው እውን የሆነው ታላቁ ህዳሴ ግድብ፣ በጠቅላይ ሚኒስትር አብይ አህመድ የተፈጸመው የህዳሴው ግድብ የመጨረሻ ጉዞ በጣም በሚገርም ሁኔታ ገና ይህ ዋና የመጀመሪያ ምዕራፍ ነው። ብዙ ግድቦች፣ ትልቅ ከተማ እንደምትሰራ፣ ኢትዮጵያ ሌላ ታሪክ ውስጥ እንደምትገባ ጭምርም የትላንትና ማንነቷ ተቀይሮ ታላቂቷ ኢትዮጵያ ዳግም የምትነሳበት ሰዓት እንደሆነ ጭምርም ነው። ምንም ጥርጥር የለውም። ጠቅላዩም የደስታ እንባ አነቡ። ምክንያቱም የደስታና የቁጭት እንባ ነው። ቁጭቱ ምን ይሁን የሚሉ ዙሪያዎች ናቸው። ምክንያቱም ይህን የመሰለ ሀብት ይዘን አልተጠቀምንም። በዘር በብሄር ተባላን። ለምን አንድ አንሆንም? ለምን ይህን የመሰለ ሀብት አንጠቀምም? ለምን ወደ ከፍታ አንገሰግስም? ማለት ይሆናል። በርካቶቹ የደስታ እንባ እያነቡ ይገኛሉ። እንኳን ደስ አላችሁ፣ እንኳን ደስ አለን። ኢንጂነር ስመኘው በቀለ አልሞተም። ዛሬ ህልሙ እውን ሆኗል። መለስ ዜናዊ አልሞተም። ህልሙ እውን ሆኗል። ምንም ጥርጥር የለውም። ለሀገሩ ትልቅ አሻራ፣ ትልቅ ስራ ሰርቶ ያለፈው፣ ኢትዮጵያ አባይን የደፈረ መሪ፣ አባይን የፈጸመ መሪ ጠቅላይ ሚኒስትር አብይ አህመድ፣ አባይን የደፈረ መለስ ዜናዊ፣ የተቀበለው ኃይለማርያም ደሳለኝ ለጠቅላይ ሚኒስትር አቀበለ። ጠቅላይ ሚኒስትሩ ፈጸሙት። የመጨረሻ ሪቫንን ቆረጡት። እጅግ አስገራሚ ምንኛ መታደል ነው። ኃይለማርያም ደሳለኝና ጠቅላይ ሚኒስትር መለስ ዜናዊ በቦታው በአካል ተገኝተዋል። ምክንያቱም ህዳሴው ግድብ ሲጠናቀቅ ማየትን የመሰለ ትልቅ ነገር የለም። የኢትዮጵያ ህልም እውን ሆኗል። ታሪክ ተሰርቷል። በዚሁ ስፍራ ላይ እጅግ አስገራሚና አስደናቂን ክስተትን በማስመልከት አዲስ ከተማ ሊገነባ እንደሆነ ጭምርም፣ አጠቃላይ እጅግ ዘመናዊ ከተማ፣ ውብና እጅግ ማራኪ ስታንዳርዱን የጠበቀ ከተማ በዚሁ ግድብ ዙሪያ እንደሚገነባ ጭምርም ነው። አንድ ተራ ቤት ሳይሆን በጣም ዘመናዊና በጣም አስደናቂ በርካቶችን የሚያስገርም ትልቅ ከተማ ሊገነባ እንደሆነ ጭምርም በርካቶቹም በደስታ በጉጉት ይህን ከተማ ለማየት ጓጉቷል፣ እየተጠባበቁ እንደሚገኙ ጭምርም የወጡት መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። ቦታው መልክዓ ምድሩ በተለይ ከተማ ለመገንባት ምቹና በጣም ተስማሚ እንደሆነ ጭምርም በርካቶቹ ሀሳባቸውን እያስቀመጡና እየገለጹ እንደሚገኙ ጭምርም ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። ታሪካዊ ቀን፣ እንኳንም እግዚአብሔር ለዚች ቀን አደረሰን። ኢትዮጵያውያን መልካም ምኞታችሁን ሁላችሁም አስቀምጡ። ለህዳሴው ግድብ አብዛኞቹ በደስታ እየገለጹ ይገኛሉ። ታሪካዊ ቀን ነው ይህ፣ የትንሳኤ ቀን ነው በማለትም ነው በርካቶቹ ሀሳባቸውን እየገለጹ ያሉት። እስካሁን ድረስ እንግዲህ አጠቃላይ ያን በማስመልከትም ነው አዲሱ ከተማን በማስመልከት ለእናንተ ይዤላችሁ የመጣሁት። ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።